ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴት ያላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በሞላ ዓለም የምትገኙ ህዝበ ክርስቲያኖች እንኳን ለልደቱ በዓል በሰላም አደረሳችሁ። በዓሉ በያላችሁበት ከቤተሰቦቻችሁ ጋር በጎ ደስ የምትሰኙበት እንዲሆን እመኝላችኋለሁ። በዚህ ሰዓት እኛ በዓሉን በደስታ በምናሳልፍበት ሰዓት አንገት የደፉ፣ ጥቁር የለበሱ፣ ያዘኑ፣ ያለቀሱ፣ የተራቡ፣ የተጠሙ ወንድሞቻችን እህቶቻችን ከቻልን በቻልን አቅም እናግዝ፣ እንደግፍ። ካልሆነ ደግሞ በጸሎት እግዚአብሔር ከዚህ ካሉበት ችግርና መከራ ሰቆቃ እንዲያወጣቸው በጸሎት እናስባቸው። በእውነቱ ይህ በዓል የትህትና በዓል ነው። የፍቅር በዓል ነው። ሰማይና ምድርን የፈጠረ፣ ለሰው ልጆች ፀሐይና ጨረቃን የሚያፈራርቅ አምላክ፣ ለሰው ልጆች ዝናብን የሚያዘንብ አምላክ፣ የሰው ልጆችን ሁሉ ወደ ሕይወት ያመጣ፣ ለዱር አራዊቶች ተስፋ የሚሆን፣ ምግብ የሚሆን፣ በባህር ላሉ ዓሳዎች ምግብ የሚሆን፣ ተስፋ የሚሆን፣ ሁሉን በየቦታው በየሁኔታው ለሰማይ አዕዋፋት የሚቀልብ ደግ አምላክ የተወለደበት ቀን ነው። በእውነቱ እንኳን አደረሳችሁ። ይሄ የትህትና በዓል ነው። ይሄ የትህትና በዓል ነው። ጥጋበኛ ነውረኛ የምድር ነገስታት፣ ጣዖት የሚያመልኩ የምድር ነገስታት በወርቅ አልጋ ላይ ሲተኙ፣ በወርቅ ዙፋን ላይ ሲቀመጡ፣ ሰማይና ምድርን የፈጠረ አምላክ ግን በረት፣ የከብቶች በረት ውስጥ ተወለደ። ይሄ ነው እምነት፣ ይሄ ነው ፍቅር፣ ይሄ ነው። እና ይህንን የምናመልክ አሁን ካቶሊክም ፕሮቴስታንትም ኦርቶዶክስም ይህንን ነው የሚያመልክ፣ ይህንን ያምናል፣ ይህንን ይቀበላል። ነገር ግን በዚህ እንኖራለን ወይ? ነገር ግን በዚህ መንገድ እንኖራለን ወይ ነው። ከማውራት በየመድረኩ ከመናገር ባሻገር የምናመልከው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ትህትና ብለው ሄሮድስ ሊገድለው በፈለገ ጊዜ እኔ ሰማይና ምድርን የፈጠርኩ አምላክ ነኝ፣ ሄሮድስ አፈር ነው፣ ከአፈር የመጣ ወደ አፈር የምመልሰው እኔ ነኝ። ለምን ሄሮድስን በመብረቅ ሁለት ቦታ ልሰንጥቀው አላለም? ሸሸ። ለሄሮድስ ሸሽቶ በረሃ፣ ግብፅ በረሃ ከተወደደች ከእናት ከቅድስት ድንግል ማርያም ጋር ወረደ በረሃ። እንዴት ያለ ነው! ለመናገርም ለማሰብም እንዴት ከአይምሮ በላይ እየረቀቀ ነው። ይህን አምልኮ እያሰብን፣ ይህን አምልኮ እየኖርን፣ ይህን አምልኮ እየተከተልን ግን እንነቃቀፋለን። እምነት ሃይማኖት የምቀኝነት አይደለም። ሃይማኖት ኦርቶዶክሶች ፍክት ድምቅ ብለው በአእላፋት ዝማሬ ሲያመሰግኑ ስታይ ደስ ይልሃል። የሰው ልጅ በመላእክት መንገድ ሲመላለስ ስታየው፣ የሰው ልጅ እንደ መላእክት ባለው ክብር ሲዘምር፣ ሲያመሰግኑ፣ በፍቅር በአንድነት ልቡን ሀሳቡን ልብስን ጻዕዳ አድርጎ ሲቆም ደስ ያሰኛል። Comment ውስጥ ገብተህ የምትሳደብበት፣ የምታንቋሽሽበት፣ የምታዋረድበት ይሄ በልቦና ያለ የሰይጣን ክፉ መንፈስ ነው። ኦርቶዶክስም ቢሆን ፕሮቴስታንት በዝማሬ ከተሰበሰበ ገብተው መሳደብና ማንቋሸሽ አይጠበቅበትም። ከነኩ ብቻ እንዳልኩ ነው። የትኛውም ሃይማኖት ሙስሊም፣ ፕሮቴስታንት፣ ካቶሊክም ሌሎች ያንተን ሃይማኖት ከነኩና ካንቋሸሹ በምክንያትና በአመክንዮ መልስ መስጠት ተገቢ ነው። ምክንያቱም ሃይማኖት ደመ ነፍስነት ወይ እንስሳነት አይደለም። ስትሰደብ ስትንቋሸሽ ዝም ብሎ ተቀበል የምንልበት አይደለም። ነገር ግን ካልደረሰበት ካልነኩ የራሳቸውን ሃይማኖት የራሳችንን ሃይማኖት እንደፈለግን ሆነን ማምለክ እንችላለን። ሌሎች ገብቶ መሳደብ፣ ሌሎችም እኛን መሳደብ ትክክል አይደለም። ፍቅር ያስፈልጋል። እያየሁት ስለሆነ ነው። ብዙ comment አሁን ቲክቶክ ቪዲዮ ይሄ የአእላፋት ዝማሬ ከተለቀቀ በኋላ እንደው እያነበብኩ ነበር። ሀሳብ አስተያየቶችን ሳነብ በጣም ጥላቻ መርዝ የተሞሉ ሀሳቦች የጻፉ ሰዎች አሉ። ሀሳቡን ማንም ይጻፍ ማን የበታችነት ስሜት የሚሰቃይ ሰዎች እንደሆነ እርግጠኛ ነኝ። ሰው የራሱን በሙሉነት የሚኖር ከሆነ የሌላውን አይነካም። ፕሮቴስታንቶች 1000 ይሁን 1 ሚሊዮንም ሆነ ከዘመሩ ፈጣሪያቸውን ካመሰገኑ ያ እኔን እንቅልፍ ሊነሳኝ አይችልም። እኔን እንቅልፍ ነስተኝ ፕሮቴስታንቶች የሚያመልኩት አምልኮ ላይ ገብቼ ከተሳደብኩ ከአንቋሸሽኩ የበታችነት ስሜት እያሰቃኘኝ ነው ማለት ነው። አእላፋት ዝማሬ ሰው በአንድነት ዘር ሳይለይ ሃይማኖት ሳይለይ ከሩቅም ከቅርብም ተሰብስበው በፍቅር በአንድነት ሰማዩን ንጉሥ ሲያመልኩ ስታይ ደስ ይላል። እዛ ላይ ገብተህ የምትሳደብ የምታንቋሽሽ ያዝከው ነገር ባዶነት ሲሰማህ ትቀላወጣለህ። አየህ፣ በሙስሊሞች ዝግጅት ላይ ገብቶ መሳደብ ማንቋሸሽ ቆላዋጭነት ነው። በኦርቶዶክሶች ዝግጅት ላይ ገብቶ መሳደብ ማንቋሸሽ፣ ክፉ ሀሳብ መናገር ቀላዋጭነት ነው። በፕሮቴስታንት ሃይማኖት ዝግጅት ላይ ገብቶ አይመለከተኝም አይመለከተህም አይደለም፣ እዛ ውስጥ ገብተህ ስድብ ማንቋሸሽ ቆላዋጭነት ነው እና ትክክል አይደለም። ደግሞ ሰው ቢቀላወጥ እንኳን ሲርበኝ ነው መቆላወጥ ያለብኝ እና እንደዛ አይነት ትክክል አይደለም። ለምን አንድ ህፃን ልጅ ምን አደረገ? አንድ በጣም ትልቅ ሀብታም ቤት ሄደና እንዲህ ሲያይ በሩ ክፍት ነው። አሁን እንዲህ አጨልቆ ሲያይ የቤቱ ባለቤት እርጎንም ቅቤውንም ምንድነው ጥብስንም በየአይነቱ ድርድር አድርገው ይበላል። ያ ሕፃን ልጅ፣ የተራበ ሕፃን ልጅ አንገቱን እንዲህ አድርገው ያያል። አሁን ካሁን አሁን ያጎርሰኛል ብሎ ይጠብቃል። ካሁን አሁን ያጎርሰኛል ይጠብቃል። ጥብስም አለ፣ ቀይ ወጡም አለ፣ አልጫም አለ፣ ዱለትም አለ፣ አይብም አለ። አሁን ቢጨንቀው አባባ አሏቸው። ያ ልጅ እንደዚህ ብለው ምግቡ እያየ ወዬ አለት፣ አይቧን አይበሏትም አለ። አጉርሱኝ ይሉ ማለት እኮ ነው። እና አንዳንዶቻችን አይብ አይቧን አይበላትም ሆነናል ህይወታችን። የራሳችንን ሃይማኖት ትተን፣ የራሳችንን መንገድ ከመከተል፣ የራሳችንን አምልኮ ከመከተል ትተን የሌላን በማንቋሸሽ፣ በማዋረድ፣ በማንጓጠጥ ላይ ተጠምደናለን። ትክክል አይደለም። እዩ ጩፋ የኔን ካልነካኝ መብት ነው። እኔን ደንቆሮ፣ መሀይም ምናምን ትበተናለህ፣ ትፈርሳለህ፣ ትወድማለህ አይበለኝ እንጂ የራስን 1 ሚሊዮን ቀርቶ 1 ቢሊዮን ተከታይ ካለ መብት ነው። መብታችን ስለሆነ እኮ ነው። አንድ ሰማይና ምድር የፈጠረ አምላክ ሰው እውነተኛ ሃይማኖት አለ፣ እውነተኛ መንገድ አለ። ነገር ግን በዚህ ሂድ ብሎ አያስገድድህም። ለምሳሌ እውነተኛ ሃይማኖት እስልምና ነው ተብሎ ቢታመን ኦርቶዶክስም፣ ፕሮቴስታንትም፣ ካቶሊኩም፣ ሂንዱይዝም ፀሐይ አላወጣም አይልም እግዚአብሔር። ያወጣል ለሙስሊምም፣ ለክርስቲያንም፣ ዝናብ ሲያዘንብ አይ እውነተኛ ሃይማኖት ፕሮቴስታንት ነው ወይ ደግሞ ኦርቶዶክስ ነው፣ ስለዚህ ለሌሎቻችሁ አላዘንብም፣ በድርቅ ተቃጥላችሁ አራችሁ ኮስማችሁ ሙቱ አይልም። ለምን? ፍቅር ነው። አየህ፣ ስራ ሁሉ የፈጣሪ ስራ ሁሉ በፍቅር እየተሞላ እንደሆነ ያስታውቃል። ተፈጥሯችን፣ ውበታችን፣ አይናችን፣ ፊታችን፣ ጆራችን፣ ጥርሳችን፣ ውበት የሰው ልጅ ሆኖ መፈጠር ያለ እና ይህን ሁሉ ሰማይና ምድርን የፈጠረ፣ የሰማይ አዕዋፋትን የሚቆልብ፣ የባህር አሳችን የሚቆልብ፣ የሰው ልጆችን የሚቆልብ፣ የምድር አራዊትን የሚቆልብ፣ የሁሉ ተስፋ የሆነው እግዚአብሔር ልጅ ኢየሱስ ክርስቶስ በበረት ተወለደ ብለን እናምናለን። ይህን ሃይማኖት ሁሉ ሰው እንዲቀበል ልታስገድድ አትችልም። እና ይሄ ትክክል አይደለም። የኔ ልክ ሽኩቻ አያስፈልግም፣ አያስፈልግም። እና አንድ ይሄ ነው። አንድ ደግሞ ሌሎች ለምሳሌ የራሳቸውን ሃይማኖት ሲያሞግሱ፣ ሲያንጸባርቁ ስታይ መረበሽ የለብህም፣ መረበሽ የለብህም። ለምን? ለምሳሌ አንድ ሰው ሚስቱን ቢያደንቅ መብት ነው። የሌላ ሰው ሚስቱ ግን የፈለገ ቆንጆ ብትሆን፣ የፈለገ ውብ ብትሆን ማድነቅ ግዴታ የለበትም። ሁሉም ሰው ሃይማኖቱ ሲያመሰግን ሲያወድስ ለምን የኔን አላጨበጨበልኝም ብዬ ማልቀስ ትክክል አይደለም። ሌሎችን ማንቋሸሽም ትክክል አይደለም። ስድብን በስድብ መለወጡ ራሱ ትክክል አይደለም። ለምሳሌ በኦርቶዶክስ ዝግጅት ለምሳሌ አእላፋት ዝማሬ ላይ ወጥቶ የሌላ ሃይማኖት ሰው ቢሳደብ ለዛ ሰው ስድብ መልሰው በሱ ዝግጅት ላይ ሄደው መሳደብ ነውረኝነት ነው። ትክክል አይደለም። ምንድን ነው የሚለው? ግራችን ለሚመታው ቀኝህን አዙርለት ይላል። ምን ማለት ነው? ክፉ ላደረገልህ ክፉ አታድርግ ነው ዋና ሀሳብ። እና ክፉ ላደረገባችሁ ክፉ አታድርጉ፣ ለሰደበ አትስደብ፣ ላንቋሸሸ አታንቋሽሸ። ምክንያቱም ሃይማኖት የእንካ ሰላምታ የብድርና መልስ የኔትወርክና የዝግ ምንጭ አይደለም። ሃይማኖት ሃይማኖት ፍቅር ነው። በቃ አለቀ። እና ይህን ፍቅር ማመን መከተል ይገባናል። ሁላችን አገራችን ሰላም የምትሆንበት በእውነቱ ሃይማኖት ይዘን ሃይማኖት እንደሌለው ወደ አምላክ እየጮህን እንዳልጮህን በረሃብ የምንማቅቅ፣ በግጭት የምንታመስ፣ ከሰው ክብርና ደረጃ የወረድን ህዝቦች ሆነናል። እውነቱ ይሄ ነው። እርዳታ፣ መድኃኒት እርዳታ ይመጣል። ምንበላው እርዳታ ይመጣል። ትምህርት ቤት በእርዳታ ይገነባል። ሆስፒታል በእርዳታ ይገነባል። ያለ እርዳታ እጃችን ይኸው ለዘመናት ተዘርግቶ ወደ እግዚአብሔር ሳይሆን ወደ ፈረንጅ ተዘርግቶ ነው ያለው። ወደ እግዚአብሔር ብንዘረጋማ ሌሎች ወደ እኛ ይዘረጋሉ እንጂ እኛ ወደ ሰው አንማጸንም ነበር። እኛ ወደ ሰው አንገት አንደፋም ነበር። እና በእውነቱ ፍቅርን እናስቀድመው፣ አንድነትን እናስቀድመው፣ መተሳሰበው፣ መዋደዱ፣ መቀራረብ ይሻለናል። እና ለመቀራረብ የሚያስችልን የትኛው ነው መንገድ ተጠቅመን የፍቅርን መንገድ የሰላምን መንገድ መከተል ይገባናል ብዬ አስባለሁ። ይሄ የኔ ሀሳብ ነው። በያላችሁበት በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆን ከሞላ ቤተሰባችሁ ጋር በያላችሁበት ደስ የሚያሰኝ የገና በዓል በትህትና የምንመላለስበት እንዳልነው በዘረኝነት፣ በዝሙት፣ በማንቋሸሽ፣ በመጠላለፍ፣ አንዱ አንዱን በማዋረድ ሳይሆን ፍቅርን የተሞላ፣ መውደድን የተሞላ፣ ትህትና የተሞላ በጎ ህይወት እንድንኖር በሰማይ ያለ ንጉሥ እንዲረዳን ጸሎታችን ነው፣ ምኞታችን ነው፣ ሀሳባችን ነው፣ መሻታችን ነው። እግዚአብሔር ይጨመርበት። በያላችሁበት ደስ የሚያሰኝ በዓል እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.